እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩ ሁሉ ከፊታችሁ እንደቀለጡ አወቀው። መጽሐፈ ኢያሱ ምዕራፍ 2 ከቁጥር 9። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሉስ እኩስ ቅዱስ ተብሎ የሚመሰገን ጌትነት የባህሪው የሆነ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የሔዋን ክፋት የማታውቅ፣ የሴት ጸባይ ያልታየባት፣ ከመጽነሷ በፊት ለፈጣሪ የተለየች፣ የቤተ መቅደስ እንግዳ፣ የሕግ ደቀ መዝሙር የሆነች፣ በፈጣሪ የተቀባች፣ የመለኮትን ጸጋ እንደ ልብስ የለበሰች፣ ከገነት በተሰደደ ጊዜ አዳም ተስፋው አዛኝቷ እመቤታችን ድንግል ማርያም ክብሯ ከፍ ከፍ ይበል። ቅዱሳን በጸሎታቸው፣ ሰማዕታት በምልጃቸው፣ መላእክት በጥበቃቸው ከሁላችን ጋር ይሁን፣ አሜን። ውድ የገጻችን ተከታታዮች የክርስቶስ ሰላም ይብዛላችሁ። እግዚአብሔር ምድሪቱ እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩ ሁሉ ከፊታችሁ እንደቀለጡ አወቀው። ይህንን ቃል የተናገረችው በኢያሪኮ ግንብ አጠገብ ትኖር የነበረችው ጋለሞታይቱ ረዓብ ናት። እግዚአብሔር ግሩም ነገርም በግብጽ ድንቅ ነገርም በኤርትራ ባህር አድርጎ የነገስታትን ልብ አቅልጦ እንደ ትንኝ እያረገፈ እንደ አንበጣ እየፈጨ ከፊታቸው ይቀድም እንደነበር ደግሞም ዛሬ በኢያሪኮ ግንብ ባሻገር ያለው ያ ብርቱ ሕዝብ ከተማዋን እንደሚወርስ አስቀድማ ስለተረዳች በእምነት የተናገረችው ብርቱ ቃል ነው። ምዕራፉን ከመነሻው ጀምሮ ስናነበው እንዲህ ይላል። በሥላሴ ስም አነበዋለሁ። መጽሐፈ ኢያሱ ምዕራፍ 2 ከቁጥር 1 እስከ 17። የነዌ ልጅ ኢያሱ ሄዳችሁ ምድሪቱንና ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮችን በስውር ላከ። ሄዱም ረዓብ ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮም ንጉሥ እነሆ ሰዎች ከእስራኤል ልጆች ሀገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። የኢያሪኮ ንጉሥ አገሩን ሁሉ ሲሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽ የገቡትን ሰዎች አውጪ ብሎ ወደ ረዓብ ላከ። ሴቲቱ ሁለቱን ሰዎች ወስዳ ሸሸገቻቸው። እርሷም አሁን ሰዎች ወደ እኔ መጡ፣ ከወዴት እንደሆኑ ግን አላወቅኩም። በሩም ሲዘጋ ሲጨልም ሰዎቹ ወጡ፣ ወዴት እንደሄዱ አላወቅኩም። ፈጥናችሁ አሳዷቸው ታገኟቸውም አላችሁ አለች። እርሷ ግን ወደ ሰገነቱ አውጥታቸው ነበር። በዚያም በረበረበችው በተልባ እግር ውስጥ ሸሽጋቸው ነበር። ሰዎቹም ወደ ዮርዳኖስ መሻገሪያ በሚወስደው መንገድ አሳደዷቸው። አሳዳጆቹም በወጡ በኋላ በሩ ተቆለፈ። እነዚህ ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ መጣች። ሰዎቹም እንዲህ አለቻቸው፣ እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩ ሁሉ ከፊታችሁ እንደቀለጡ አወቁ። ከግብጽ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር ከፊታችሁ እንዳደረቀ በዮርዳኖስም ማዶ በነበሩት እናንተም ፈጽማችሁ ባጠፋችኋቸው በሁለቱ በአሞራውያን ነገስታት በሴዎንና በዐግ ያደረጋችሁትን ሰምተናል። ይህም ነገር ሰምተን ልባችን ቀለጠ። አምላካችሁ እግዚአብሔር በላይ በሰማይ በታችም በምድር እሱ አምላክ ነውና ከእናንተ የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለትም። አሁንም እባካችሁ በእግዚአብሔር ማሉልኝ፣ በእውነትም ምልክትን ስጡኝ። እኔ ለእናንተ ቸርነት እንደሰራው እናንተ ደግሞ ለአባቴ ቤት ቸርነትን እንድትሰሩ አባቴና እናቴ ወንድሞቼና እህቶቼ ያላቸውንም ሁሉ እንድታድኑ ሰውነታችንም ከሞት እንድታድኑ። ሰዎቹም ይህን ነገራችንን ባትገልጪ ነፍሳችንም በነፍሳችሁ ፋንታ ለሞት ይሆናል፣ እግዚአብሔር ምድሪቱን በሰጠን ጊዜ ከአንቺ ጋር ቸርነትን በእውነት እናደርጋለን አሏት። ቁጥር 18 እነሆ እኛ ወደ አገሩ በገባን ጊዜ ይህን ቀይ ፈትል እኛን ባወረድሽበት መስኮት በኩል ሰሪው፣ አባትሽንም እናትሽንም ወንድሞችሽንም የአባትሽን ቤተሰብ ሁሉ ወደ አንቺ ወደ ቤትሽ ሰብስቢ፣ ከቤትሽ ወደ ደጅ ወደ ሜዳም የሚወጣ ደሙ በራሱ ላይ ይሆናል ብለው እንደነገሯት እንመለከታለን። ዛሬም በዚህ ዘመን ከታላቁ ጌታ ከእግዚአብሔር ጋር ጽኑ ግንኙነት ካላቸው ከበቁ አባቶች የተላከልን መልእክት እንደ ተራ ነገር አንመልከተው። ያቺ ጋለሞታ ሴት በእምነት የምንም ምሳሌ ሊሆን የማይችል ቀይ ፈትል በመስኮቷ እንድታስር ታዘዘች። ለኛ በዚህ ዘመን ላለነው ደግሞ ቀድሞ በፈቃደ እግዚአብሔር ለአባቶቻችን የምሕረት ቃል ኪዳን በገባላቸው ምሳሌ አረንጓዴ፣ ቢጫ፣ ቀይ ባንዲራን ሰጥቷቸው በብዙም ድል ታጅቦ እኛ ዘመን ላይ ቢደርስም በባዕዳንና እውነቱን በሚያውቁ በዲያብሎስ ጫና የእግዚአብሔር ስጦታ ትውልዱ ሲሻው ባዕድ ነገር እላዩ ላይ ሲለጥፍ፣ ባስ ሲል ደግሞ ከናካቴውም ለዓይኑ ጠልቶ ሲተው ከመጣው ቁጣ ልንተርፍበት ዳግም ከቁጣው ለማምለጥ ምልክት እንዲሆነን አዘዘ። ለመሆኑ ይህ ባንዲራ ከሌላው ሀገር የሚሆን አሁን ካለው ከራሳችን ሀገር ባንዲራ ምን ለየው? ይህ ባንዲራ የሥላሴ አንድነትና የሦስትነት መገለጫ ነው። ለዛም ነው ለዚህ ባንዲራ ቤተክርስቲያን ጥበቃ የምታደርገው፣ በአጥሯ፣ በበሯ፣ በጣሯ የምታሰፍረው ማረጋገጥ እንችላለን። ከኦርቶዶክስ ቤተክርስቲያን ውጪ በሌላው ቤተ እምነት እንዲህ ያለውን ስርዓት አናገኝም። ይህ ባንዲራ በሁለተኛነት ይህ ባንዲራ ኢትዮጵያ የሰው ልጅ መገኛ መሆኗን በግልጽ የሚያወሳ ነው። ይህ እንዴት ነው ቢሉ አረንጓዴው፣ ቢጫው፣ ቀዩን ቀለም ብንደባልቀው ቡናማ ወይም ደግሞ የሰውን መልክ color የሚመስል ቀለም ይሰጠናልና። ሶስተኛ እና የመጨረሻው ይህ ባንዲራ ማለት ምንም አርማ የሌለበት የኖህ ቀስተ ደመና ምሳሌ ነው። ምክንያቱም በሰማያት ላይ ቀስቱን በደመና ላይ ስናይ ጎልቶ የሚታዩት እነዚሁ ቀለማት ናቸው። ስለዚህ በዚህ ሊመጣ ባለው ቁጣ ውስጥ ሊሰውረን ከወዳጆቹ ጋር ቃል ያሰረበትን ይህን ባንዲራ ምልክት ሰጠን። ሀገራችንም እስከ ቅርብ ዘመናት ድረስ ምንም ተጨማሪ ምልክት የሌለበትን ሰንደቅ ዓላማ ስትጠቀምበት ቆይታለች። ወደ ቀደመው ነገር እንመለስ። ረዓብ በእምነት ያን ቀይ ፈትል አሰረች። እኛስ? ክርስቲያን ዝም ብሎ ተቀምጦ ማንም ያመጣለትን ሸቀጥ ማራገፊያ ወይም spoon feeding ፈላጊ አይደለም። ራሱ ደግሞ ቀምሶ ያጣጥማል እንጂ። አንዳንዶች የተለቀቀውን መልእክት ሳያዳምጡ በጥቂት ማብራሪያ ጥቅል መልእክቱ እንዲነገራቸው በውስጥ መስመር ይጠይቃሉ። ሌሎች ደግሞ ግማሹን ብቻ አዳምጠው የቀረውን ከኛ ይፈልጋሉ። እንደዛ ሊሆን አይገባም። መርምሩ፣ ሁሉም ፈትኑ፣ ከዛ መልካሙን ያዙ። እስቲ እናስተውል እግዚአብሔር ምንኛ እንደቀረበን የአባቶቻችን የወንድሞቻችንም ትጋት እናስተውል። ማንበብ ለሚሰለችን በድምጽ እኛ እንኳን ለመስማት እስኪያዳግተን ከ3 እስከ 5 ሰዓት የሚፈጅ ቅጂን ለእያንዳንዱ መልእክት በድምጽ አዘጋጅተው ሲልኩልን እንዲደርሰን ሲያደርጉ ወርቁ ለምን አልታያለን? ወርቁማ የማያበራው የመከራ ዶፍ ነው። የቁጣው ብትር ግን ከላይ ተነድሏል። እኛ ደግሞ ልክ እንደ ኢያሪኮ ሕዝቦች አሸሸ ገዳሚያችንን ቀጥለናል። እኛ ግን የእስራኤላውያኖች የጠቦት ደም በመቃን ላይ ማኖር ትርጉም አልሰጠንም። ደሙ ባላችሁበት ቤቶች ምልክት ይሆንላችኋል። ደግሞም ደሙንም ባየው ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታው ጊዜ መቅሰፍቱን ለጥፋት አይመጣባችሁም። ኦሪት ዘጸአት ምዕራፍ 12 ከቁጥር 13። ስለዚህም ወገኔ ራስን አዘጋጅ። መጪው ጥፋት በአንደበት እንደሚነገረው ቀሎ የሚያልፍ አይደለምና ፈጥነህ ራስን በፈጣሪ እጅ ጣል። ይበጀናልና እንፍጠን። የኢያሪኮ ቅጥር እስራኤላውያኖችን ከመፍራት የተነሳ ተዘግታ ሳለ ያ ኃያል የእግዚአብሔር ወገን ስድስቱን ቀናት በአርምሞ ቅጥሩን ዞሮ በሰባተኛው ቀን በነጋ ጊዜ ማልደው ተነሱ። እንደዚህም ስርዓት ከተማይቱን ሰባት ጊዜ ዞሩ። በዚያን ቀን ብቻ ከተማይቱ ሰባት ጊዜ ዞሩ። በሰባተኛውም ጊዜ ካህናቱ ቀንደ መለከቱን ሲነፉ ኢያሱ ሕዝቡን አለ፣ እግዚአብሔር ከተማይቱን ሰጥቷችኋልና ጩኹ። ከተማይቱም በእርሷ ያለው ሁሉ ለእግዚአብሔር እርም ይሆናሉ። የላክናቸውን መልእክተኞች ስለሸሸገች ጋለሞታይቱ ረዓብ ከእሷም ጋር በቤቷ ውስጥ ያሉ ሁሉ ብቻ በሕይወት ይኖራሉ። ሕዝቡም ጮኹ፣ ካህናቱም ቀንደ መለከቱን ነፉ። ሕዝቡም የቀንደ መለከቱን ድምፅ በሰሙ ጊዜ ታላቅ ጩኸት ጮኹ፣ ቅጥሩ ወደቀ። ሕዝቡም ሁሉ እያንዳንዱ አቅንቶ ወደፊቱ ወደ ከተማይቱ ወጣ። ከተማይቱም ወሰዱ። መጽሐፈ ኢያሱ ምዕራፍ 6 ከቁጥር 1 ጀምሮ ሙሉ ምዕራፉን ብናነብ ይህን ነገር እናገኘዋለን። ዛሬ ምንም ላናይ እንችላለን። ልክ እንደ ኢያሪኮ ሰዎች ሁሉም ሰላም ነው፣ ትንሽ ስጋት ከተፈጠረም ከጭብጥ አያልፉም ብሎ የሚያረጋጋንም አይጠፋም። የእስራኤል ወገን ግን በዝምታ ታቦቱን አስቀድሞ በየቀኑ ግንቡን እየዞረ ነው። በግንቡ ማማ ላይ የተቀመጠው ጠባቂ መግቢያ አጥተው የሚዞሩ መስሎት መሳለቁም አይቀርም። ልብ በሉ፣ የስድስቱ ቀን ድካም በከንቱ አልነበረም። በከተማይቱ ውስጥ የሚተርፍ ወገን ስላለም ነው እንጂ። አባቶቻችንም ድካም እንዲሁ ነው። በአንድ ቀን ፍርስርሱ በወጣ ነበር። በተረት ተረት ንግግር ማንም አያታለን። ሊሆን ያለው በብዙ አባቶች ተነግሮን ሳለ አለማስተዋል ምን ማለት ነው? እግዚአብሔር ሕዝቡን ሲያድን እንዲሁ በከንቱ አይደለም። ለምሳሌ ኖህን ብንመለከት በእምነቱ ጽናት እስከ መጨረሻው የእምነቱን ጽናት እስከ መጨረሻው ሊረዳ ሲፈልግ ደመና እንኳን ባልታየበት ሁኔታ ውስጥ መርከብን እንዲሰራ አዘዘው። ለረዓብ ደግሞ ቀይ ፈትልን እንድታስር እንድታንጠለጥል ታዘዘች። እሷም ከመታዘዟ በፊት አመነች። አብርሃምም የት ይሁን የሚያርፍበትን ሳያውቅ እንዲሁ በእምነት ወጣ። ወገኖች እምነት ማለት ያላዩትን ማመን ነው። ሽልማቱም ያላዩትን ማየት ነው። ቅዱስ አውግስጢኖስ እንዲሁም ቅዱስ ዮሐንስ አፈወርቅም እንዲህ ብሏል። የምናየው የምናምነውን አይደለም፣ የምናምነው የምናየውን አይደለም እንዳለ ውሃ ከፍ ከፍ ማለት ሲጀምር መርከብ የማይፈልግ የለም። ምክንያቱም ሊሰጥም መሆኑን አይቷላ። ያኔ ግን መርከቡ በአምላክ እጅ ከውጪ ስለምትዘጋ አዝኖ ሊከፍትልህ የሚችልም አይኖርም። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል የእግዚአብሔር ስም የሚጠራ ሁሉ ይድናል። ኢዩኤል ምዕራፍ 2 ከቁጥር 31። ፀሐይ ስራዋን ዘንግታ ጨረቃም ግብሯን ቀይራ ነውን? እንዲህ አይደለም። ነገር ግን የቁጣውን ጽናት ማን አውቋል? እጅግ የከፋ ቁጣ ከኋላችን ተሰድሯል። እስቲ ጥቂቶችን እናገር። መመዝገባችንም ጥቅም የሚኖረው ለምን እንደሆነ በኢትዮጵያ ዓለም ብርሃን መልእክት 5 ገጽ 22 ላይ 2004 የተላከው መልእክት ላይ እንዲህ ይላል። የአዳም ዘር እስካሁን የምታውቀው የቅጣት ማዕበል ሁሉ ከብዶ ቢመጣ በታሪክም በማየትም በመስማትም ታውቃለህ። የማታውቀው ፍጥረቱ ምን እንደሆነ የማትለየው የአውሬ አይነት ምድሪቱን ይከድናል። ከፊል ሰው ከፊል አውሬ፣ አውሬ መሰል አጋንንት፣ የተለያዩ አውሬዎች መልክ የቀላቀለ አውሬ ሌሊትም ቀንም ምልክት አልባውን ለመብላት ይዘምታል። የሰው ልጅ ያደራጀው ማንኛውም መሳሪያ አያጠፋቸውም። ለቅጣቱም የላካቸው የሰራዊት ጌታ እስካላነሳቸው ድረስ ይህ የሚሆነው ደግሞ የታዘዙትን አጠናቀው ሲጨርሱና የልዑልን ሕዝቦች ሁሉም ተረክበው ሲደላደሉ ብቻ ይሆናል። የልዑል ሕዝቦች በተወሰነላቸው በመኖሪያቸው ላይ ምልክትና ጥበቃ ስለሚኖር መግባት አይቻልም ፈቅደው ከሚያስጠልሉት በስተቀር። ስለዚህ እንዲህም ተብሎ አባቶች ነግረውናል። የሚመጣውን ነገር እኛ ለማስተዋላችን እንጂ እንዲህም ተነግረውናል። በተረፈ ስለ ምዝገባው ጥቂት የተናገሩበትን ከመግለጫው ላይ ያወጣሁት እንዲህ ልንገራችሁ። ከግሩፑ መስራች ጋር ሁለተኛ ዙር ተመዝጋቢዎቹ ነው። ስልካችሁን አኑሩ። ነገ እጅግ በበረታው አደጋና መቅሰፍት ውስጥ ሰው ሁሉ ያድነኛል ባለው መንገድ መቅበዝበዙ አይቀርምና በሰዓቱ ልዑልና ድንግል በፈቀዱ መንገድ ለማሰባሰብና ለመገናኘት ወቅቱን ልናሳልፍ በምንጥርበት ሰዓት ልንለይ የምንችለው በምትተውት ስልክም ይሁን ራሳችሁን የምታውቁት አድራሻ ብቻ ስለሆነ ቸል አትበሉ። ይህ ምክር በትክክል በመልእክቱ ለተጠቀማችሁ ለምትጠቀሙትም ለምትተማመኑበትም ነው እንጂ ምን ወሬ አለ ምን ተባለ እያሉ ወጣ ገባ ለሚሉ ብልህ ነን አዋቂ ነን ለሚሉ አይደለም። በድምጽ የተላከው የመጀመሪያው መግለጫ 18ኛው ደቂቃ ላይ ብታደምጡት ይህን ታገኛላችሁ። በስተመጨረሻ ምሳሌ ምዕራፍ 1 ከቁጥር 24 እስከ 30 ላይ ያለውን ቃል ላንሳና መልእክቴን ላጠቃል። በጠራው ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ ምክሬን ሁሉ ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እሳለቃለሁ። ጥፋታችሁን በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁም እንደ አውሎ ነፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ በዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። ዕውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬንም ሁሉ ንቀዋልና። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎችን የጥበብ መራቀቅ ይገድላቸዋልና፣ ሰነፎችንም ቸልተኛ መሆን ያጠፋቸዋልና። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም፣ የመንፈስ ቅዱስ ኅብረት፣ የእመቤታችን የድንግል ማርያም ምልጃ ጸሎት፣ የቅዱሳን ባረኮት ከሁላችን ጋር ይሁን። አሜን።
አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። እንባል ከምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ